ሰላም ጤና ይስጥልኝ። ውድ አምስተኛ ክፍል ተማሪዎች፣ የምዕራፍ 8 ማጠቃለያ መልመጃ ላይ እንወያያለን። መምህር መሐመድ ነኝ። የመጀመሪያው ጥያቄ የአንድ ካሬ ጎን ርዝመት 30 ሴንቲሜትር ቢሆን ስፋቱን ይልና በካሬ ሜትር ፈልጉ ነው የሚለው። 30ን በመጀመሪያ ሴንቲሜትርን ወደ ካሬ ስንቀይረው 30 ሲባዛ በ30 90 ሴንቲሜትር square ወይም ካሬ ይሆናል ማለት ነው። እንግዲህ እዚህ ጋር በውይይታችን በምዕራፍ ውይይት ላይ እንዳሳየኋችሁ እዚህ የምታዩት ሴንቲሜትር፣ ሚሊሜትር square ን ወደ ዴሲሜትር መቀየር ወይንም ወደኋላ አሁን እዚህ ሚሊሜትር square አለ፣ ወደ ሴንቲሜትር square ስንቀይር፣ ሚሊሜትር square ወደ ሴንቲሜትር square ስንቀይር እዚህ ጋር እንደምታዩት በመቶ ማካፈል፣ ሴንቲሜትርን square ወደ ዴሲሜትር በመቶ ማካፈል፣ አሁንም በቀጥታ ከሚሊሜትር square ወደ ዴሲሜትር square ከሆነ ደግሞ 100 ሲባዛ 100 10,000 ይሆናል። በ10,000 ማካፈል ይሆናል ማለት ነው። በዚህ መሰረት ስለሆነ አሁን 900 ሴንቲሜትር square፣ ሴንቲሜትር square የታለ? ያው እነዚህ 900 ሴንቲሜትር square ን ወደ ምንድነው ቀይሮ ያለው? ወደ ካሬ ሜትር፣ ወደ ካሬ ሜትር፣ ሜትር square ማለት ነው። ወደ ስንቀይር ከሴንቲሜትር square ወደ ዴሲሜትር በመቶ እንትን እናካፍላለን ማለት ነው። እናም 900ን 900 ሴንቲሜትር square ሴንቲሜትር square ነው ወደ ሜትር square ወደዚህ ስንቀይር እንግዲህ ከሴንቲሜትር ቀጥታ ዴሲሜትርን አልፈን ነው ወደዚህ እንመጣው እና ሁለት መቶዎች 100 ሲባዛ በመቶ 10,000 ስለሚሆን በ10,000 900ን ያው እነዚህ 900 ሴንቲሜትር square ን በ10,000 ስናካፍል 0.09 ይሆናል ማለት ነው። ለላይ እንደምናየው ደግሞ ወደ ዴሲሜትር ካሬ ነው የምንቀይረው። ወደ ሴንቲሜትር square 900 በመቶ በቀጥታ እናካፍላለን ማለት ነው። በመቶ ለላይ በመቶ ስናካፍል 9 ደሲሜትር ይሆናል ማለት ነው። 9 ደሲሜትር ይሆናል። የሁለተኛው ጥያቄ የአንድ rectangle ጎኖች 4 ሴንቲሜትር እና 16 ሴንቲሜትር ቢሆኑ ከዚህ rectangle ጋር እኩል ስፋት ያለው የካሬ ጎን ርዝመቱ ስንት ሴንቲሜትር ነው ይላል። በመጀመሪያ 4 ሴንቲሜትርን በ16 ሴንቲሜትር ስናበዛው 64 ሴንቲሜትር square ይሆናል። አሁን እንግዲህ በካሬ በሆነ ይህን 64ን ስንት በስንት በሆነ ቁጥር ቢባዛ ነው 64 የምናገኘው? 8 ሲባዛ በ8 ስለሆነ 64 የምናገኘው፣ ርዝመቱም ወርዱም እኩል የሆነ 64 አገኘን ማለት ነው። ስለዚህ የጎኑ ርዝማኔ 8 ይሆናል። የ rectangle ቅርጽ ያለው መኝታ ክፍል እርዝመቱ 4 ሜትር ቢሆንና ወርዱ 3 ሜትር ቢሆን የወለሉ ስፋት ይሄ 4 ሲባዛ በ3 12 ሜትር square ይሆናል። የሚከተሉትን ምድቦች ወደሚፈለገው አሃድ ለውጡ ይላል። እንግዲህ 32,000 ሜትር square አለው፣ ወደ ሄክታር ሲቀየር 1 ሄክታር፣ አሁን ጊዜ እዚህ ጋር መልሶች 1 ሄክታር 10,000 ነው። በ10,000 ስናካፍለው 3.2 ሄክታር ይሆናል። ለላይ ስንመለስ 0.65 ኪሎ ሜትር ወደ ሜትር square፣ ኪሎ ሜትር ወደ ሜትር square ስንቀይር ደግሞ 1 ኪሎ ሜትር 1000 ሜትር ስለሆነ ሜትር square፣ ስለዚህ አንድ በ1 ሚሊየን እናበዛዋለን ማለት ነው። ኪሎ ሜትር square ን ወደ ሜትር so 650 ሺህ ይሆናል ማለት ነው። ሐመሩ ሐ ላይ 26 ሴንቲሜትር ወደ ሜትር square፣ 26 ሴንቲሜትር ሴንቲሜትር square ነው ወደ ሜትር square፣ ወደ ሜትር square በቀጥታ እዚህ ጋር ማለት ነው። እና ሴንቲሜትር ወደ ሜትር ነው እና ስለዚህ ሐመሩ ሐ 26 ሴንቲሜትር ሲካፈል ከትንሽ ወደ ትልቅ መለኪያ ስለሆነ ማለት ነው የሚገኘው በ10,000 ስናካፍለው 0.026 ይሆናል። በዚህ መሰረት ሌሎቹንም እንግዲህ መስራት ነው። ለምሳሌ 62.4 ዴሲሜትር ወደ ሴንቲሜትር 62 ዴሲሜትር አለን። ዴሲሜትር ወደ ሴንቲሜትር square፣ ዴሲሜትር እዚህ ጋር አለ፣ ወደ ሴንቲሜትር square። ስለዚህ 62 በመቶ እናበዛለን ማለት ነው። በዚህ መሰረት ሌሎቹንም መቀጠል ነው። እዚህ ጋር ሰርቻቸዋለሁ የሚከተሉትን ምድቦች። ይሄ ደግሞ በ cubed ሲሆን ነው። በ cubed እንግዲህ እዚህ ጋር አሁንም እንዳሳየዋችሁ በ cubed ሜትር cubed አለ። ሜትር cubed ን ወደ ዴሲሜትር cubed ለመቀየር ሜትር cubed እንግዲህ ትልቁ ነው ማለት ነው። ወደ ዴሲሜትር ስንቀይር በ1000 እናበዛለን። ከዴሲሜትር ወደ ሴንቲሜትር በ1000፣ ከሴንቲሜትር ወደ ሚሊሜትር በ1000 እናበዛለን ማለት ነው። በተቃራኒው ደግሞ ከሚሊሜትር ከትንሽ መለኪያ ወደ ትልቅ ስንሆን ደግሞ እያካፈልን እያካፈልን እንሄዳለን። የእነዚህን መልሶች በዚህ መሰረት እዚህ ጋር ከታች አስቀምጫለሁ። የሐመር ውሃን እንደው ብንወያይ የሐመር ውሃ ሊትር ነው፣ 5 ሊትር ነው። እንግዲህ 5 ሊትር፣ 1 ሊትር 1000 ሴንቲሜትር cubed ነው። ስለዚህ 5 ሊትር 5000 ሴንቲሜትር cubed ይሆናል። የሌሎቹን ይኸው እዚህ ጋር መልሶቹን አስቀምጫለሁ። ወርዱ 5 ሴንቲሜትር እና ቁመቱ 3 ሴንቲሜትር የሆነ የ rectangle ቅርጽ ባለው የእቃ ማሸጊያ ሳጥን ውስጥ ስንት ባለ 1 ሴንቲሜትር cubed አለ? ምስሉ ይህን ቢመስል 5 ሲባዛ በ4 ሲባዛ በ3 60 ሴንቲሜትር cubed አሉ እና 60 ባለ 1 ሴንቲሜትር cubed ኦች አሉ ማለት ነው። እሺ ውድ ተማሪዎች፣ ዛሬ እዚህ ከጎኔ አንዲት አሳ አለች። በዚህ በገንዳው ላይ እንደምታዩት ይህ ገንዳ 10 ሴንቲሜትር፣
15 ሴንቲሜትር፣
15 ሴንቲሜትር፣
60 ሴንቲሜትር፣
60 ሴንቲሜትር ወርድ፣ ርዝመት፣ ቁመት አለው ማለት ነው። እንግዲህ ይችን የሚያክሉ አሳዎች እዚህ ውስጥ ታያላችሁ ይዋኛሉ። እና የዚህን volume ወይም ይዘት ለማወቅ እዚህ እንደምታዩት እስኪ ይቺ አሳ ትናገር እንደሆነ ትንገረን። ይሄን አንብቢልኝ እስኪ።
10 ሲባዛ በ15 ሲባዛ በ60 እኩል ይሆናል 9000
እሺ እኩል ይሆናል 9 ሺህ ምን ሴንቲሜትር cubed ይሆናል ማለት ነው አይደል?
ሺ ሴንቲሜትር አዎ።
ይህን 9000 ሴንቲሜትር cubed ወደ ሊትር ስንቀይር ስንት ሊትር ይላል?
9 ሊትር።
9 ሊትር። እናም እነዚህ አሳዎች፣ እነዚህ የመሰሉ አሳዎች 9 ሊትር ውሃ ያስፈልጋቸዋል ማለት ነው አይደል?
አዎ።
ቻው በያቸው ጓደኞችን።
ቻው ጓደኞቼ፣ ተሰናብቻችኋለሁ።
ወዳችኋለሁ።
እወዳችኋለሁ።
በቃ። ከታች የምታዩቸው ምስሎች ሶስት እቃዎች ውሃ ይዘዋል እና እቃዎቹ በተለያየ መስፈሪያ ተቀምጠዋል። ያው እንደምታዩቸው የመጀመሪያው በ350 ሴንቲሜትር cubed፣ በሁለተኛው በ400 ሚሊ ሊትር፣ ሌላው ደግሞ 0.0 ሊትር ይላል እና ሁሉንም ወደ ሊትር ይችኛዋ እንዳለች ትቀመጥና 0.08 ሊትር፣ ሌሎቹን ወደ ሊትር እንቀይራቸው። 350 ሴንቲሜትር cubed ወደ ሊትር ስንቀይረው በ1000 እናካፍላለን፣ 0.35 ሊትር ይሆናል። የለን ደግሞ 400 ሚሊ ሊትር፣ 4 ሚሊ ሊትርን ወደ ሊትር ስንቀይር እንዲሁ በ1000 እናካፍለዋለን፣ 0.4 ሊትር ይሆናል። እና ሶስቱን ስናስተያያቸው እንግዲህ ከሁሉም ትንሹ 0.08 ሊትር ሐመር ውሃ ላይ ያለው ከሁሉም ትንሹ ይሆናል ማለት ነው። ከዚያ በመቀጠል ትንሹ ሀ ላይ ያለው ይሆናል ማለት ነው። መጨረሻ ላይ ከሁሉም ትልቁ ዜሮ ለ ላይ ይሆናል። እናም እዚህ ጋር ስናስቀምጥ በዚህ መሰረት ወይም ደግሞ ሐመር ውሃ ከሁሉም ትንሹ ነው፣ ሀ የተሻለ ነው፣ ለ ግን ከሁሉም ሐመር ውሃ ከሁሉም ትንሹ ነው ማለት ነው። ሁሉም ለ ከሁሉም ትልቁ ነው ማለት ነው። ሐመር ውሃ ምንድን ነው? ትንሹ ከሁሉም። ከዚያ ሀ ለ ላይ ያለው ከሁሉም ትልቁ ይሆናል እላችኋለሁ። መምህር መሐመድ ነኝ። ውድ ተማሪዎች ጠንክራችሁ አንብቡ። ወላጆቻችሁንም እጅግ አመሰግናለሁ። በእውነቱ እየተከታተሉ አስተያየት የሚሰጡት እጅግ ወሳኝ የሆኑ ወላጆች አሉ። አመሰግናለሁ። ቻው።